ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ስለ አሸናፊነት ስነ ልቦና ነው። የአሸናፊነት ስነ ልቦና በራሱ ባህሪ ነው። እንዲሁም ለዛውም የምንለማመደውና የምናሳድገው ስሜት ነው። አሸናፊነት ደግሞ የሚጀመረው ከአስተሳሰብ እንጂ ከተግባር አይደለም። በሀሳብ በአእምሮ የተሸነፈ ሰው በተግባር ቢያሸንፍም ውስጣዊ ደስታና እርካታ ድልን እንደማያገኝ ነው የሚነሳው። የተለያዩ ባህሪያትም አሉት። የአሸናፊነት ሳይኮሎጂ ወይም ስነ ልቦና የተለያዩ ርዕሶችም አሉት። ከእነሱ መካከል self project፣ setting goal፣ focus positive side፣ power of self determination እና self awareness እያሉ ይከፋፍሏቸው። እነዚህ በራሳቸው የራሳቸው ማብራሪያዎች አሉት። Self project እንኳን የሚባለው ወደፊት ልንሆነው ልንደርስበትና ሊኖረን ስለሚፈልገው ነገር ጥርት ያለ እይታና አመለካከት እንዲኖረን የሚያደርግ ነው። የመጨረሻ መዳረሻ ግባችንን አስበን ወደዛ የምናደርገውን ጉዞና ሂደት በአይነ ህሊናችን መሳልና መመልከት ነው የሚሆነው። Setting goal ስንል ደግሞ በአይነ ህሊናችን የሳልናቸውን የመጨረሻ ውጤቶች ጋር ለመድረስ የምናበጀው ግብ ነው። የምናዘጋጃቸው ግቦች ተግባራዊ የሚሆኑ፣ በጊዜው የተወሰኑ፣ ሊደረስባቸው የሚችሉና ሊለኩ የሚችሉ መሆን አለባቸው ነው የሚባለው። አለበለዚያ ግን ግቡን ማሳካት አንችልም፣ እጅጉን ሊከብደን ይችላል። Positive side ላይ ማተኮር ወይም መልካም ነገር ላይ ማተኮርን ፍርሃት፣ ጭንቀትና ውጥረትን ይወልዳል። ነገር ግን ፍርሃት ደግሞ በአብዛኛው የሚመነጨው ከአሉታዊ አመለካከት ነው። ይህን አመለካከት ደግሞ በህይወታችን አሸናፊዎች እንዳንሆን ይይዘናል። ስለዚህ አሸናፊዎች ሁልጊዜም ቀናና አዎንታዊ አሳቢዎች ናቸው ይባላል። ሌላኛው የአሸናፊነት ባህሪ power of self determination ነው የሚሉት ባለሙያዎቹ። ቆራጥነት ሌላው የአሸናፊነት ስነ ልቦና መነሻ ነው የሚሆነው። ቆራጥ ሲሆኑ ያሰቡትን ማሳካት ይቻላል። Self awareness ም ሌላኛው ባህሪ ነው። በዚህ ምድር አንድም ፍጹም ሰው የለም። አሸናፊነት ደግሞ ፍጹምነት፣ ሁሉን አዋቂነት ሳይሆን የምንወዳደርበትን ነገር ተሽሎ ወይም በልጦ ማግኘት ነው። ለዚህ ደግሞ ራስን ማወቅ፣ ደካማና ጠንካራ ጎናችንን መለየት ወሳኝ ይሆናል የአሸናፊነት ስሜትን ለማግኘት የሚል መረጃ እናነሳል።
ሲኤንኤን በ mindfulness በሚለው አምዱ ላይ ሁልጊዜም የተለያዩ ጥናቶችን ያወጣል። በተለይ ከስነ ልቦና ከአእምሮ ጤና ጋር እንደዚህ የተያያዙ ጥናቶችን። በዚህ ሳምንት ደግሞ ያወጣው ጉዳይ ምስጋናን የተመለከተ ጉዳይ ነው። ማመስገን፣ አመስጋኝነት፣ አመስጋኝ የሆነ የአኗኗር ዘይቤን መከተል ረጅምና ጤናማ እድሜን ለመኖር በጣም መሰረት እንደሆነ አንድ ጥናት ማመልከቱን ነው በዚህ ዘገባ ላይ የተመለከተው። አመስጋኝ ለመሆን ምንም በቃ የተለየ ነገር አይፈልግም ነው የሚለው። ስለ ብዙ ነገሮች ማመስገን እንችላለን። ስለ ቤተሰባችን ማመስገን እንችላለን። ጓደኞች ስላሉ ማመስገን እንችላለን። ፍቅር ስላለ ማመስገን እንችላለን። ጤናማ ስለሆነን ማመስገን እንችላለን።
መተንፈስ ስለምንችል
በጣም በብዙ ነገር ማመስገን እንችላለን ብሎ ብዙ ነገሮችን ነው እየዘረዘረውና አሁን ያለንበት ዘመን ደግሞ በጣም ብዙ እድሎች ያሉበት፣ ብዙ ነገሮችን መቀየር የምንችልበት፣ በአንድ click ብዙ ነገሮችን ማግኘት የምንችልበት፣ የምናውቅበት፣ የምንማርበት፣ ብዙ ራሳችን ማሻሻል የምንችልበት ጊዜ ነውና ለዚህ ሁሉ ነገር ማመስገን እንችላለን። እና ምን አግኝቼ ነው የማመሰግነው፣ ምን በዚህ ሁሉ ምን ኖሮኝ ነው የማመሰግነው የሚባል ነገር በፍጹም መኖር የለበትም ነው የሚለው።
ምን ኖሮኝ ነው
የኛ አይምሯችን ሁልጊዜም ከጥቃቶች፣ ከመጥፎ ነገሮች፣ ከአደጋ ነገሮች ራሳችን እኛን ለመጠበቅ ዝግጁ ሆኖ alert ሆኖ ነው የሚጠብቀውና ምስጋና ባረግን ቁጥር፣ gratitude በፈጸምን ቁጥር፣ አመስጋኝ በሆንን ቁጥር ይሄ የ primitive mode ኡ ይቀየራል፣ ይቀንሳል።
የሆነው ስሜቶች ይቀነሳል።
እና ያ ደግሞ ከውጥረት፣ ከጭንቀት፣ ከአጓጉል እንደዚህ ሰውነታችን ላይ ችግር ከሚፈጥሩ ነገሮች ያቃልልናል ነው የሚለውና ባገኘናቸው ነገሮች የማመስገን ልምድ ቢኖረን ህይወታችን በእጅጉ መሻሻልበት እድል አለ ይላል።
መጥፎ እሳቤዎች በራሱ
እንዴት እናመስግን? በምን መንገድ እናመስግን? አመስጋኝነትን ለማሻሻል የሚረዱ ልምዶች ምንድን ናቸው? በሚል በጣም ሰፋ ያለ ጽሁፍ ነው የጻፈው። ዝርዝሮችም አስቀምጧል። በሰንጠረዥ አድርገን ራሳችንን አመስጋኝ ወደ መሆን የምንቀይርበት መንገድም ብሎ የጻፋቸው ነገሮች አሉ።
መንገድ
አድማጮች CNN Health Mindfulness አምድ ላይ ገብተው ሊያነቡት ይችላሉ። እዚህ ከመዘርዘር
ሰዎች በተለይ ማለዳቸውን በምስጋና ቢጀምሩ በጣም ቀናቸው ያማረ እንደሚሆን በተደጋጋሚ ይነሳል አይደለ?
አመሰግናለሁ።
ስለዚህ ቢጠቀሙበት ብዙ ነገር ከውስጡ ያገኛሉ። ያው አስጨናቂ በሆኑ ጊዜያቶች ውስጥ እንድናልፍ እንግዲህ ማመስገን መፍትሄው ይሆናል። የመጠበቅ ኃይልን ልናነሳ ነው። እዛ ውስጥ ብዙ ሀሳቦች አሉ። ሰዎች እንግዲህ ብዙ ጸንተው ታግለው የሚጠብቋቸው ነገሮች አሉ። መጠበቅ ተስኗቸው ደግሞ ወደ ፈተና ወዳልፈለጉት ነገር ሊገቡም ይችላሉ። የመጠበቅ ኃይል ታዲያ ምን ያጎናጽፈናል? አሚሽ ድጎ ያዘጋጀችልን መሰናዶ ነው። እሱን አድምጠን ተመልሰን እንገናኛለን።
በሩ ሲዘጋ የሆነ እድል አጋጣሚ ፈልገው ሰዎች በሩ ሲዘጋባቸው they have to wait፣ መጠበቅ አለባቸው።
ሁላችንንም የሚነካ ባህሪያችንን፣ ጽናታችንና ደስታችንን እንኳን የሚቀርጸው እሱ ነው፣ የምንሻውን መጠበቅ።
ብዙ ነገሮችን በህይወቴ ውስጥ አልፈዋል። የመጀመሪያው ስራ በትዕግስት ጠብቄያለሁኝ፣ ትዳርን በትዕግስት ጠብቄያለሁኝ፣ ልጆችን መውለድ በትዕግስት ጠብቄያለሁኝ። እነዚህን ህይወቶችን አሳልፌያለሁኝ። እንደዚህ አይነት ነገሮችና የተለያዩ ነገሮችን በመጠበቅ አሳልፌያለሁኝ ባለኝ እድሜ ማለት ነው።
How many of you are waiting on something right now in your life? Well, this message is for everybody, isn't it? Praise the Lord. Can I tell you something? If you can't learn how to be happy while you wait,
ምን ያህሎቻችሁ አሁን በህይወታችሁ አንድ ነገር እየጠበቃችሁ ነው? መልካም፣ ይህ መልእክት ለእናንተ ለሁላችሁም ነው። አንድ ነገር ልንገራችሁ። ስትጠብቁ ደስተኛ መሆን ካልቻላችሁ አንድ አሳዛኝ ህይወት ትኖራላችሁ። ለምንድን ነው? ሌሎች ነገሮችን ባለመስራት በመጠበቅ ብቻ ጊዜያችንን እናጠፋለን።
You are going to have one miserable life. You know why? We spend more time waiting than we do anything else.
ሁላችንም አጋጥሞናል። በፍጥነት የሆነ ቦታ ለመድረስ መጣደፍ። ሁላችንም መጠበቅ ማለቂያ የሌለው በሚመስልባቸው ሁኔታዎች ውስጥ ነበርን። የስራ እድልን፣ የሕክምና ምርመራ ውጤትን ወይም ግላዊ ግብን ለማሳካት እየጠበቅን ብንሆን መጠበቅ ብዙውን ጊዜ እንደ እንቅፋት ሆኖ ይሰማናል። ነገር ግን ራሳችንን ለመቅረጽ እድሉ የሚኖረን በእነዚህ ጊዜያት ነው።
ያው በህይወታችን ብዙ ነገር እንጠብቃለን። የሆነ ግብ ማሳካት እንፈልጋለን። ያን ነገር እንጠብቃለን። ከምንጠብቀው ከድሮ ከህፃነታችን ጀምረን ብዙ ነገር እናስባለን። ትምህርት ቤት እንገባለን። ለምሳሌ አንደኛ ክፍል ሆነሽ ሁለተኛ ክፍል ትጠብቂ ይቻለሽ። ከዛ እያልሽ ደግሞ secondary school፣ ዩኒቨርሲቲ ትያለሽ። በጊዜ ሂደት ነው እና ብዙ ነገር እንጠብቃለን። ያው በመጠበቅ እንትን ነው ያደግነው እና መጨረሻ ላይም ያው እያሳካ ነው እንሄዳለን። ግን ያው satisfaction ሊኖረውም ላይኖረውም ይችላል የምንጠብቀው ነገር።
አንድ የተገደድኩበት ነገር ምንድን ነው? በስራን እንደ ስራን ስናይ ስራን ለመጠበቅ የተገደድኩበት ምክንያት የትምህርት ዝግጅት የለኝም ነበር። የትምህርት ዝግጅት የለኝም ነበር። መማር የሚያስፈልጉኝ field ኦች ነበሩ። እነሱን ለመማር እና እኔ አሁን የ marketing ባለሙያ ነኝ። የ marketing field ስራ ውስጥ ለመግባት መጀመሪያ መማር ይጠይቃል። ልምዱም ቢኖር በተለያየ experience ብታደርጊው መማር ደግሞ አንደኛው ተጨማሪ ነገር ያደርጋል። እሱ ጠብቄያለሁኝ። ትምህርቶቹን ከተማርኩኝ በኋላ የ marketing ባለሙያ ሆኜ በማገልገል ላይ ይገኛለሁኝ። እሱ ረጅም ጊዜ እንድጠብቅ አድርጎኛል።
አንድ ነገር መጠበቅ የማይቀር የህይወት ክፍል ነው። ነገር ግን ፈጣን በሆነው ዓለማችን ውስጥ መፍጠን ወይም ትዕግስትን ማጣት ጥሩ ሊመስለን ይችላል። ነገር ግን መጠበቅ በእውነተኛው መልክ ጠንካራ አእምሮ፣ የተረጋጋ ልብና ስለ ራሳችንና በዙሪያችን ስላለው ዓለም ጠለቅ ያለ ግንዛቤ የመገንባት ኃይል እንዳለው ጥናቶች ያስቀምጣሉ። መጠበቅ ስነ ልቦና ፋይዳውን ስንመለከት የመጠበቅ ተግባር ተራ ልምድ ብቻ ሳይሆን ጽናትን፣ ትዕግስትንና የአእምሮ ጥንካሬን ለመገንባት የሚያስችል ትልቅ መሳሪያ ነው።
ስሜ መኮንን በለጠ፣ psychologist ወይም የስነ ልቦና ባለሙያ ነኝ። በአሁኑ ሰዓት እያገለገልኩ ያለሁት በአዳማ ሆስፒታል medical ኮሌጅ ውስጥ በ counselor ነትና በአሰልጣኝነት ነው። እውነት ነው፣ ህይወት ውጣ ውረድ የሞላባት ዓለም መሆኗን መረዳት ባለመቻል ምክንያት ሰዎች ለጊዜያዊ ስሜትና ድርጊቶች ተሸንፈው ባልፈለጉት መንገድና አቅጣጫ በመሄድ ዘላለማዊ የሆነ የአእምሯዊ ቁስለትን፣ ማህበራዊ ክስረትን፣ የተለያዩ የጤና ችግሮች ሰለባ ሲሆኑ እያየን ነው።
My name is Walter Mischel, and I'm a professor at Columbia University. What I have been studying for about 45 or 50 years now is how children develop self-control and what the implications of self-control are for their lives as they grow up.
ስሜ ሚሼል እባላለሁ። በኮሎምቢያ ዩኒቨርሲቲ ፕሮፌሰር ነኝ። ለ45 እና ለ50 ዓመታት ያህል እያጠናሁት ያለሁት ልጆች ራስን የመግዛት አቅምን እንዴት እንደሚያዳብሩና ሲያድጉ ራስን የመግዛት እንድምታ ለሕይወታቸው ምን ማለት እንደሆነ ነው።
በስነ ልቦና መስክ ያሉ ተመራማሪዎች የትዕግስት ጽንሰ ሀሳብን ለረጅም ጊዜ አጥንተዋል። የ marshmallow test በመባል የሚታወቀው አንድ ታዋቂ የስነ ልቦና ባለሙያ ዋልተር ሚሼል እንደ አውሮፓውያን አቆጣጠር በ1990ዎቹ ባካሄደው ጥናት ልጆች ምርጫ ተሰጥቷቸው አንድ marshmallow ወዲያውኑ መብላት ይችላሉ ወይም 15 ደቂቃዎች ይጠብቁና ሁለቱ marshmallow ይቀበላሉ። Marshmallow በአሜሪካ የሚወደድ የጣፋጭ አይነት ነው። መጠበቅ የቻሉት ህጻናት በተለያዩ የስኬት መለኪያዎች የተሻለ ነገር ማድረግ ይችላሉ። ይህ ሙከራ ያሳየው ቀላል ነገር ግን ጥልቅ ነው።
I want to give you a prize for having done so well. Do you like marshmallows? You do? Well, here's a marshmallow for you. You can eat it now, but if you wait until I come back, you can have two of them.
ጎበዝ ከሆንሽ ሽልማት እሰጥሻለሁ። ማርሻማሎ ትወጃለሽ?
አዎ።
ጥሩ ይሁን። ማርሻማሎ አሁን መብላት ትችያለሽ፣ ግን እስክመለስ ድረስ ከጠበቅሽ ሁለት ማርሻማሎ ይኖርሻል። ግን ለደቂቃ ወደ ውጭ ልወጣ ነው። መጠበቅ የምትችይ ይመስልሻል?
አዎ።
እሺ፣ እኔ አንድ ደቂቃ እመለሳለሁ።
When I come back, you can have two marshmallows if you wait.
Okay, I'll wait.
Do you think you could wait? Okay, we'll see. I'll be back in a minute.
እርካታን የማዘግየት ችሎታ፣ የተሻለ ነገር የመጠበቅ ችሎታ፣ ራስን መግዛት፣ የተሻለ የትምህርት አፈጻጸምና የጤና ውጤቶችን እንኳን ከማሻሻል ጋር የተያያዘ ነው።
በመጠበቅ ውስጥ ምን አግኝቻለሁኝ መሰለሽ? ስትጠብቂ አንድ ነገር ቀጥታ ስትጠብቂ የተለያዩ ነገሮችን ታያለሽ። በመጠበቅ ውስጥ ልምድ ታካብቻለሽ። ልምዱ ምን ይፈጥርልሻል? አንድን ነገር ብቻ focus እንዳታደርግ የተለያየ መንገዶች እንዳሉ እንድታቂ ያደርግሻል። በዚህ አጋጣሚ እኔ ስራዎችን የሆነ ነገር ስራ ብቻ ጠብቄ ቢሆን ኑሮ የተለያዩ ስራዎችን ለመስራት አልችልም ነበር እና ይሄንን advantage ኡ ይሄ ነው። መጠበቅ በራሱ ብዙ እይታዎች እንዲኖሩሽ ያደርግሻል። አንዱ ነገር ላይሳካ ይችላል። የተለያየ እይታዎች እንዲኖሩ እድል ይፈጥርልሻል።
ውጤቱን ለማየት በጣም ትጓጓያለሽ። የሆነ ነገር ካልታገሽ የሆነ ነገር አታይም። አሁን ለምሳሌ እንቸኩላለን፣ በባህሪያችን የሰው ልጆች ስለሆን እንቸኩልና
ያው value የምትሰጪው ነገር ከሆነ ያው ለመጠበቅ ብዙም አታንገራግሪም። Value የማትሰጪው ከሆነ በዛው ልክ ይወርዳል። ያው የሚያናድድ ቢሆንም ግን መጨረሻ ላይ ውጤቶች ደህና ደህና ውጤቶች እያገኘን ካለፍን ያው መጠበቅ ምን ያህል ጠቃሚ እንደሆነ እያስተዋልን እንመጣለን።
ትዕግስት በዘመናዊ ማህበረሰብ ውስጥ ብዙ ጊዜ ዋጋ የማይሰጠው እየሆነ መጥቷል። ነገር ግን የመጠበቅን ኃይል በትክክል ለመረዳት ወደ ትዕግስት ስነ ልቦና ውስጥ ዘልቀን መግባት አለብን። ትዕግስት ከመጠበቅ በላይ ነው። በግዴለሽነት ምላሽ ሳይሰጡ ችግሮችን የመቋቋም ችሎታ ነው። ልክ እንደ ጡንቻ መገንባት ሊዳብር የሚችል ችሎታ ነው እና ልክ እንደ ጡንቻ መገንባት መጠበቅን በተለማመድነው መጠን ጥንካሬው እየጨመረ ይሄዳል።
ወደ ስነ ልቦናዊ ጥቅሞቹ ስንመለስ የመጀመሪያውን ጊዜ የጊዜ አጠባበቅ የተላበሱ ሰዎች ወይንም ይህንን በእምነት በእውቀትና በጥበብ ያዳበሩ ሰዎች የመጀመሪያ የሚጠቀሙት የስነ ልቦና ጉዳይ በራስ መተማመንና በመረጃ ላይ የተመሰረተ ውሳኔ እንድንወስን እድል ስለሚሰጠን ካላስፈላጊ ጭንቀት፣ ፍርሃትና ውጥረት ለመጠበቅ ያስችለናል። እንግዲህ ይህንን በስፋት ስነ ልቦናዊ ጥቅሙን በምናይበት ጊዜ አንዳንድ ጊዜ ቅጽበታዊ የሆኑ ውሳኔዎችን ጊዜውን ሳንጠብቅ በመወሰናችን የተነሳ ለተለያዩ ስነ ልቦናዊ ምስቅልቅሎች የምንዳረገውን ያህል ይህን ብቃት ስናዳብር ከነኚህ ስነ ልቦናዊ ችግሮች መጠበቅ እንችላለን።
መጠበቅ ትዕግስትን ብቻ አይደለም የሚገነባው፣ ጥንካሬን ይገነባል። መጠበቅን የሚማር አእምሮ መታገስን የሚማር አእምሮ ነው። ችግርን እንዴት መቋቋም እንደሚቻል፣ መረጋጋትን ለመማር፣ ከብስጭት ይልቅ በሰላም ስሜት የህይወት ውጣ ውረዶችን ለመምራት የሚረዳ ስልትን ያዳብራል።
ሌላው የመጠበቅ ኃይል ትልቁ ጠቀሜታው ውጤቱ እንኳን አስደሳች ባይሆንም ተስፋን እንድንሰንቅ በማድረግ በተለያዩ ጊዜያቶች የሚደርሱብንን ችግሮች ተቋቁመን ድል ነስተን በህብረተሰቡ ዘንድ ተቀባይነት ያለውን ስራ በመስራት ለራሳችንም ሆነ ለምንኖርበት ማህበረሰብ ጥሩ አርአያነትን በማጎናጸፍ የራሳችንን እድልና እጣ ፋንታ ለስኬት በሚያበቃ መልኩ እንድናዘጋጅ አቅምን፣ ጉልበትን፣ ብርታትን፣ ጽናትን ስለሚያላብሰን ሁላችንም ይሄንን የመጠበቅ ኃይል ብናዳብረው የተሻለ ህይወት ልንመራ እንችላለን።
ነገር ግን መጠበቅ የአእምሮ ጥንካሬን ብቻ አይገነባም፣ እንዲሁም ማን እንደሆንን ለማወቅ ያስችለናል። ብዙዎቻችን ሁል ጊዜ ወደ አንድ ቦታ እንሄዳለን። አንድ ነገር እየሰራን ውጤታቸውን ቶሎ እንፈትሻለን። ነገር ግን እውነተኛው መጠበቅ እንድናቆምና እንድናሰላስል ያስገድደናል። ከራሳችን ጋር የምንገናኝበትን እድልም ይሰጠናል። በእነዚህ የመረጋጋት ጊዜያት ሀሳባችንን እንጋፈጣለን፣ ትዕግስት ማጣትን እንጋፈጣለን፣ በህይወት ውስጥ የመቸኮል ፍላጎትን እንጋፈጣለን እና እነዚህን ሁሉ ስናደርግ መረዳት እንጀምራለን። የፈጣን ውጤት አስፈላጊነት በውጤት ላይ ብቻ እንዳልሆነም እንገነዘባለን።
ከሃይማኖት ጋር እናያይዘዋለን። አሁን ለምሳሌ በቃ ሲፈጣሪ ያሳካዋል ምናምን ብለን እንትን እንላለን። ትዕግስት patient በጣም አስፈላጊ ነው። በቃ
ለምሳሌ አብርሃምን ተመልከች፣ ወይም ደግሞ በእስልምና ደግሞ ኢብራሂም ተመልከች። እንደሱ በእግዚአብሔር የተወደደ ሰው ወይ በአላህ የተወደደ ሰው የለም። He had to wait፣ 25 ዓመት መጠበቅ ነበረበት። ልጅ እንደሚወልድ ተነግሮት 25 ዓመት መጠበቅ ነበረበት። ከዛ እስማኤልን ወልዷል። ከዛ ደግሞ ይስሐቅን ወልዷል።
ለብዙዎች መጠበቅ ጥልቅ መንፈሳዊ ልምምድ ነው። ከሃይማኖታዊ አስተምሮች ወደ አእምሮ ልምምዶች የመጠበቅ ጽንሰ ሀሳብ ታጋሽ መሆን፣ ሂደቱን ማመን ለብዙ መቶ ዘመናት የመንፈሳዊና ፍልስፍናዊ ወጎች አካል ነው። ለምሳሌ በክርስትና ውስጥ ጌታን መጠበቅ የሚለው ጽንሰ ሀሳብ ብዙውን ጊዜ በእምነት አውድ ውስጥ ይብራራል። ለሀሳቡ መመሪያ ወይም መልስ እየጠበቅን ሳለ እኛ ደግሞ እየተቀረጽንና ለወደፊቱ እየተዘጋጀን ነው። በመጠባበቅ ጊዜ የምናዳብረው ትዕግስት ከፍ ባለ እቅድ ላይ ያለንን እምነት ማሳያ ነው። በተጨማሪም በቡዲዝም እምነት ውስጥ ትዕግስት ከታላላቅ ምግባሮች መካከል አንዱ ተደርጎ ይወሰዳል። በመጠበቅ ውስጥ አንድ ሰው የሚፈልገውን ማግኘት ይችላል ይባላል። አንድ ሰው ሕይወት እንዳለ በመቀበልና ነገሮች በራሳቸው ጊዜ እንዲገለጡ በመፍቀድ አእምሮን የሚያበላሹትን ጭንቀቶችን ማለፍ ይችላል። በዚህ አመለካከት መጠበቅ ጽናት ብቻ ሳይሆን ወደ ውስጣዊ ሰላም የሚወስድ መንገድ ነው።
አንዳንድ በሮች ሲዘጉ ተስፋ ከመቁረጥ ይልቅ፣ ከማዘን ይልቅ፣ አልተሳካም ብሎ ከመቆዘም ይልቅ ነገርን ሁሉ በጊዜ ውብ አድርጎ ሰራው ተብሎ እንደተጻፈ በትክክለኛው ጊዜ ስለሚሆኑ እነዛ ነገሮች መጠበቅ ያስፈልጋል። ጠብቀው ግን ይከፈታል።
የእምነት ስርዓታችን ምንም ይሁን ምን መጠበቅ ከመንፈሳዊ ማንነታችን ጋር ያለውን ግንኙነት ለማጠናከር እድል ይሰጣል። ንቃተ ህሊናንና መቀበልን ያበረታታል። እነዚህ ሁሉ ጠንካራ አእምሮን ለመገንባት አስተዋጽኦ ያደርጋሉ። አእምሮ ልክ እንደ ጡንቻ እረፍት ያስፈልገዋል። አንድን ነገር በመጠባበቅ ላይ ስንሆን ያንን እረፍት እናገኛለን። ለማሰብ፣ ለመስማትና ከማንነታችን ጋራም እንደገና ለመገናኘት ለራሳችን ጊዜ ስንሰጥ ነው። መጠበቅ ጊዜን ብቻ ሳይሆን ጊዜን ጨምሮ በውስጡ ያለውን ነገሮችን ለማየትና ለመማር እንደሆነ የምንገነዘበው እና ምናልባት በትክክል ግልጽነትን የምናገኘው በመጠበቅ ላይ ነው። የጥያቄዎቻችን መልስ፣ የምንፈልገው ሰላም፣ የምንፈልገው አቅጣጫ ብዙውን ጊዜ የሚመጣው መግፋት ስናቆም፣ መቸኮልን ስናቆም ነው። ታዲያ በህይወታችን ውስጥ የመጠበቅን ኃይል እንዴት መጠቀም እንችላለን? በመጀመሪያ መቀበል፣ ትዕግስትን መለማመድ ይጠበቃል። ሁለተኛ የማሰብ ችሎታን መለማመድ፣ ራስን መጠበቅ፣ አካባቢን መመልከት፣ ስለ ወደፊቱ ከመጨነቅ ይልቅ በአሁኑ ጊዜ ላይ ማተኮር። አውቶቡስ እየጠበቅን ሊሆን ይችላል፣ ነገር ግን ህይወታችንን መስመር እስኪይዝ ድረስም እየጠበቅን ነው። በሶስተኛ ደረጃ ጊዜን ለማሰላሰል እንጠቀምበት። ራስን መጠየቅ፣ በዚህ ጊዜ ምን መማር እችላለሁ? ይህን ጊዜ እንዴት ልጠቀምበት እችላለሁ? እያንዳንዱ የጥበቃ ጊዜ ስለ ራሳችንና ስለ ዓለም የበለጠ ለማወቅ እድል እንዲኖረን ያስችለናል። እናም በመጨረሻም ሂደቱን ማመን። አንድ ዘር ወደ ዛፍ ለማደግ ጊዜ እንደሚወስድ ሁሉ ጥረታችን፣ ጉዟችን፣ ህልማችን ሁሉንም በራሱ ጊዜ ይፈጽማል።
ያው ልክም የሚሆንበትም የማይሆንበትም ጊዜ ይኖራል ብዬ አስባለሁ። ትክክለኛ ነገር ነው መጠበቅ ያለበት ብዬ አስባለሁ። ያው ይሄንን ደግሞ ለማወቅ የነገሩን ሁልጊዜም አስበን ነገሩ ምን ያህል ለኔ ይጠቅማል፣ ከህይወቴ አንጻር ከግቤ አንጻር ምን ያህል ይጠቅማል የሚለውን እያየን መጠበቅ አስፈላጊ ነው። ያው ስንጠብቅ ግን ወደ ነገሩ እየተንቀሳቀስን እንጂ ቁጭ ብለን መሆን የለበትም ብዬ አስባለሁ።
መለማመድ፣ በጣም መለማመድ ያስፈልጋል። ጥሩ ነው። አዎ፣ ራስን ያሳድጋል። በብዙ challenge ኦች ውስጥ ለማለፍም ትልቅ ጠቀሜታ አለው።
ሁሌ ስለ ራሳችን ፕላን ማድረግ አለብን ነው። እኛ ለመስራት አለብን መጀመሪያ። ሁሌም ሌሎች ነገሮች እየጠበቅንም ቢሆን እየተማርንም ቢሆን ሊሆን ይችላል ብዬ አስባለሁ። እየሰራንም ሊሆን ይችላል። ሁሌ ራሳችን ላይ መስራት አለብን ነው። የዛኔ ራሳችን ፕላን ይኖራል፣ decide ማድረግም እንችላለን። ሰው ላይ depend አንሆንም። የሆነ ሰዓት ላይ አሁን በስራ አጋጣሚ ብናይ ለምሳሌ በትምህርታችን የምንሰራቸው ስራዎች አሉ። የሆነ ሰዓት ላይ fail ልናደርግ እንችላለን፣ ላናደርግ እንችላለን። ግን ራሳችን ላይ የሰራን ከጠበቅን ግን የሆነ ሰዓት ላይ እኛ መንገድ እንፈልጋለን ነው። እኛ የሚፈልግ ሰው አይጠፋም፣ እኛ የሚፈልግ position ም አይጠፋም እና እኛ ላይ መስራትና ከዛ decide ማድረግ ነው።
ይህን ማዳበሪያ ስልታችን ራሳችንን በእምነት፣ በእውቀትና በጥበብ የማብቃት እድላችንን እያሰፋን እየጨመርን፣ ጊዜው የቴክኖሎጂ ነው። ቴክኖሎጂን ለበጎ ነገር በመጠቀም ተመሳሳይ የሆኑ ባይሆንም የሚቀራረቡ ስሜቶችን፣ አመለካከቶችን፣ የመረዳት ብቃቶችን፣ የውሳኔ አቅሞችን በማስተካከል ይህ ምላሽ የመስጠት እድላችንን ልንጨምር እንችላለን ነው።
ህይወት ሩጫ አይደለም፣ ጉዞ ነው። እናም እያንዳንዱ የመንገድ እርምጃ፣ እያንዳንዱ የጥበቃ ጊዜ የበለጠ ጠንካራ ለመሆን፣ በጥልቀት ለማሰብና የአሁኑን ጊዜ ለመቀበል ያስችላል። ዞሮ ዞሮ መጠበቅ ጊዜያት እንዲያልፉ መጠበቅ ብቻ አይደለም። በቆምንበት ጊዜም ቢሆን በተሟላ መልኩ ከህይወት ጋር በንቃት መሳተፍ ነው። በመጠበቅ ሂደት ውስጥ አንድ ነገር እንዲከሰት ብቻ እየጠበቅን አይደለም። ይልቁንም ጠንካራ አእምሮ እየገነባን ነው። ትዕግስትን እያዳበርን ነው። ሂደቱን ማመን እየተማርን ነው። እናም በሂደት ውስጥ ሁል ጊዜ ለመሆን ያሰብነውን ሰው እየሆንን ነው።
አዎ፣ እንግዲህ ጥናቶችና ተግባራዊ ተሞክሮች የሚያሳዩን አንዱ ሁኔታ ምንድን ነው? ትክክለኛ ውሳኔና እርምጃ በትክክለኛው ሰዓት ከሆነ ለከፍተኛ ስኬትና እርካታ ስለሚያረጋ አንዱ መስፈርት ይሄ ይሆናል ነው። እንግዲህ ለመጠበቅ ትክክለኛ ጊዜ መሆኑን እንዴት ማወቅ እንችላለን? ወይም የጊዜ አጠባበቃችን ትክክለኛ ጊዜ መሆኑን እንዴት መረዳት እንችላለን? እንግዲህ ሁላችንም የመረጃ ሰው መሆን አለብን።
መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።